ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁት እንግዲህ ትናንትና ሁላችሁም እንዳያችሁት በዮሃ ሚዲያ ላይ እንግዲህ አቤልን እዮባና አዲስ እንግዲህ የኔ ልጆች ናቸው የምትል አንዲት እናት ቀርባ ነበረ ማለት ነው። እንግዲህ ያንን ተከትሎ እነ ዮባም ደግሞ ምላሽ ሰጥተዋል ማለት ነው። በሚያሳዝን ሁኔታ እንግዲህ እናታችን እናት ነኝ ብላ የመጣችው ልጅ እናታችን በጣም ነው የምታሳዝነው። እጅግ በጣም ልቧ ተሰብሯል። በእርግጥ እውነት ለመናገር ሀሳብ አስተያየት ብዙ አይቻለሁ፣ ብዙ ተመልክቻለሁ። ብዙ ሰው ደግሞ እንዴት እንደዚህ ልትይ ቻልሽ፣ ተሳስተሻል የሚል አመለካከት ያላቸው በጣም ብዙዎችን አይቻለሁ ማለት ነው። በእርግጥም እኔም እንደዛ ነው የገመትኩት። ማለት ልጆችሽ ናቸው ብለው የነገሯት ሰዎች እጅግ በጣም ገለዋታል ብዬ ነው የማስበው። እኛ አዲስና ቃልን እንዲሁም ደግሞ እዮባን ይሄንን family ሄኖክን ጨምሮ ማለት ነው ከመጀመሪያው ጀምሮ እናውቃቸዋለን። እጅግ በጣም ደስ የሚሉ ቤተሰቦች፣ እጅግ የሚያስቀኑ፣ እውነት ለመናገር እግዚአብሔር አምላክ በቤታቸው ሙሉ ሞገስ የሰጣቸው ቤተሰብ ናቸው። እጅግ በጣም ደስ የሚሉ መከባበር፣ ትህትና ያላቸው፣ ኢትዮጵያዊ ባህል የሚያስተዋውቁ እንዲሁም ደግሞ ኢትዮጵያዊነታቸው በጣም ደምቆ የሚታይ መከባበር ያለበት family ነው። እውነቴን ነው የምላችሁና እውነት እውነት ለመናገር ማንም እንደዚህ family ማለት ነው እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃቸው። እንደዚህ family ወንድማማች የሚከባበርበት፣ ወንድማማች በቃ የሚሞጋገስበት፣ በቃ እንዴት ልበላችሁ፣ በቃ እርስ በርሳቸው የሚተጋገዙበት በጭራሽ አታገኙም። ምክንያቱም እኛ ስለምናውቅ ማለት ነው። በሌሎቹ ጋር ብታዩ እንደዚህ ወንድማማች ሆነው አንዱ ለአንደኛው ጉድጓድ ሲቆፍር ነው የሚያድረው። እንኳን አይደለም የአንዱ ወንድም እድገት ለዛ ወንድም እድገት ደስታው ሊሆን ቀርቶ ማለት ነው። እና እነ ዮባ ሄኖክ በጣም ደስ የሚሉ family ዎች ናቸው ከነ ቤተሰቦቻቸው ማለት ነው። እግዚአብሔር አምላክ ደግሞ ከዚህም በላይ ሙሉ ደስታ ይስጣችሁ ላለሁኝ እኔ በበኩሌ ማለት ነው። እንግዲህ ይቺ እናታችን በፊት ልጆች ነበሩ፣ ልጆቼ ናቸው የምትላቸው እንግዲህ እዮባና አዲስን ነው ማለት ነው። በእርግጥ ሄኖ ማን ነው ሄኖክ ሳይሆን ትንሽ አቤልና ዮባ ይመሳሰላሉ። ቢያንስ እነሱን ብትል ሁለቱ ተቀራራቢ ናቸው ማለት ነው። አዲስ ግን ትንሽ ለየት ይላል። በእርግጥ ሁላቸውም መልካቸው አንድ አይነት፣ ደማቸው አንድ አይነት ነው እና ብቻ ግን እሷ ደግሞ እዮባና አቤልን ብትል ትንሽ ተቀራራቢ ይሆናል ማለት ነው። በእርግጥ እንግዲህ ይህች እናታችን በስደት ሀገር የኖረች እጅግ ብዙ ረጅም ዓመትን እንደ ሁላችንም ተሰዳ ሕይወትን ለማሸነፍ የወጣች እናት ናትና እንግዲህ እነዚህ ናቸው ልጆችሽ ብለው የነገሯት ሰዎች በእርግጥ የእውነቴን ነው የምላችሁ ትክክለኛ ጠላቶች ናቸው። ለምን ትክክለኛ መረጃ አይሰጧትም? እግዚአብሔር አምላክ ደግሞ በእነዚህ ልጆች ላይ ታግዞ ወይም ደግሞ እግዚአብሔር አምላክ ረድቷት ልጆቿን ብታገኝ እኔ እጅግ በጣም ደስ ይለኛል። የእነሱም ቀና ምላሽ ደግሞ በጣም ነው የሚያስደስተው። እውነቴን ነው የምላችሁ ይሄ ቤተሰብ በጣም ይለያል። የእውነት ምላሻቸው እኛ ምንም ችግር የለም ዲኤንኤም እንሰጣለን፣ ልጆቿም ደግሞ በእኛ በኩል እንድታገኝ እንረዳታለን፣ እኛም ደግሞ እንደ እናታችን አቅርበን እናያታለን እና የእናት ፍቅር እንሰጣታለን። እሷም ደግሞ የልጆች ፍቅር ከኛ ማግኘት ከፈለገች ምንም ችግር የለ አቅፋ ልትስመን ትችላለች ብለዋል። የእውነቴን ነው የምላችሁ በጣም ደስ የሚሉ ልጆች ደስ የሚሉ ቤተሰብ ስለሆኑ ነው ሁሉም ሰው የኔ ቢሆኑ ብሎ የሚመኛቸውና እንግዲህ ይህች እናታችን ከገባ ጀምሮም እየተከታተለቻቸው እንዲሁም ደግሞ ስራ ቦታቸው እየሄደች እያየቻቸው ነበር። ለምን ልጆቼ ናቸው ብላ አምና ተቀበላለች። እናትነት ደግሞ በጣም ከባድ ነውና በስደት ሀገር ቆይታ የልጆቿን ዓይን እየናፈቀች ስትራብ ቆይታ እንግዲህ ሀገር ውስጥም ገብታ ደግሞ እነሱን እየተከታተለች ስታያቸው ኖራለች። ለምን አቅፋ እንኳን ያልሳመቻቸው አይ ተሳስተሻል አንቺ እናታችን አይደለሽም ስላሏት ያም ስላለባት ነው። በእርግጥ ለምን እስከ ዛሬ ድረስ አልጠየቅሻቸውም? ወልደሽ ስለጣልሻቸው ነው እናታችን አይደለሽም ያሉሽ ምናምን የሚባሉ ነገሮች አሉ። የሰው ልጅ ካልቸገረው ካልከፋው ማንም ሰው ቢሆን ወልዶ ልጁን ያህል ነገር ጥሎ አይሄድም፣ ጥሎ አይሰደድም። ብዙ አይነት መንገዶች አሉና ከወለዳችሁ በኋላ የሚያጋጥሟቸው challenge ኦች አሉና ያ ጊዜ ደግሞ እንግዲህ ሳትጠይቃቸው ብዙ ነገር ሆኖ እሷ ግን ልጅነታቸውን እየፈለገች ስትናፍቅ ረጅም ዓመት መኖሯ በላዋ ላይ የሚታየው ቁጭት ያሳያል። በጣም ተጎድታለች። ከባድ ነው። ስደት ላይ ሆናችሁ ልጅን ነገር ጠፍቷችሁ በዛ ላይ የአረቦች ስራ እያለባችሁ መስራት ማለት 15 ዓመት ምናምን የእውነቴን ነው በጣም ከባድ ነው እና እንኳን አይደለም በስልክ ሳታናግሯቸው ምናምን ቀርቶ በስልክ እንኳን እያናገርናቸው፣ እውነቴን ነው የምላችሁ በስልክ እያናገርን የሆነ ነገር እንኳን የመከፋት ስሜት ካላቸው እንኳን እኛ ያመናል፣ ይቆረቆርናል። ምክንያቱም ከባድ ነው። ወደኋላ ተመልሰን ለምንድን ነው ልጄን ጥዬ የመጣሁት? ለምን ተሰደድኩ? ለምን እዛው ጋር ደግሞ የሰው እጅ አይቼስ ቢሆን ለልጄ በኖርኩ ብላችሁ ብዙ አይነት ጥያቄ ትጠይቃላችሁ በራሳችሁ ላይ ማለት ነው። እና እጅግ በጣም ከባድ ነው። እንግዲህ ይህችም እናታችን ደግሞ ልጆቿን አግኝታ፣ እውነተኛ ልጆቿን አግኝታ ከልጆቿ ጋራ የምትደሰት ያደርጋት እግዚአብሔር አምላክ። ደግሞ አዲስን የነ አዲስን family ቤተሰብ በአጠቃላይ እዮባ፣ ሄኖክ ሁሉንም እግዚአብሔር አምላክ ትልቅ ደረጃ ያደርሳቸው። የእውነት በጣም ይለያሉ። ምላሽ መስጠታቸው በራሱ ለእሷ ሌላ እረፍት ነው። እውነቴን ነው የምላችሁ፣ ሌላ እረፍት ነው። ንግግራቸው በራሱ ክብር ያላቸው፣ ለሰው ልጅ ክብር ያላቸው፣ ደውሎ ራሱ ሲያናግራቸው እዮሃ ሚዲያ የሰጡት ምላሽ በጣም ደስ የሚል ነው። ሰው በቃ ማለት እንደዚህ ነው። እናትነቷ ብቻ አይደለም፣ በቃ ተረድተዋታል፣ ችግሩን ተረድተዋታል። የሄደችበትን መንገድ ራሱ ሁሉም አድንቀውላታል። እናት ነች፣ ልጆቿን ተርባ ነው እና እኛ ተረድተናታል፣ ምንም በክፉ ነገር አናየውም ብሏል። እንደው አዲስ ከራሱ ብዙ ሰዎች ልጄ ይሉኛል ስለምመሳሰልባቸው ነው ብሏል። እግዚአብሔር አምላክ ስለሚወዳችሁና ሰዎችም ደግሞ ስለሚወዷችሁ ነው የእኛ ልጆች ቢሆኑ ብለው የሚመኟችሁ። በጣም ደስ የምትሉ ቤተሰብ ስለሆናችሁ ማለት ነው። እውነቴን ነው የምላችሁ፣ ከብዛት ጥራት ይባላል። በጣም ብዙ 10 15 ወልደው ግን ደግሞ የሁለት ያህል ስምምነት የሌለበት family እጅግ ብዙ አለ። እናንተ ግን በጣም እድለኞች፣ ከጥሩ ቤተሰብ በጥሩ አስተዳደግ ያደጋችሁ ስለሆናችሁ ሰላም ያላችሁ ሰው ሁሉ የሚመኛችሁ ናችሁ እና እግዚአብሔር አምላክ ደግሞ ከዚህም በላይ ሞገስ ይስጣችሁ ነው የምለው። በጣም ደስ ብሎኛል እኔ ምላሽ ስለሰጡ ለእናታችን ማለት ነው። እናታችን ደግሞ ትክክለኛ ልጆቿን አግኝታ የምትደሰትበት እንዲሁም ደግሞ እነ አዲስም እነ ዮባም አብረው የሚደሰቱበት ቀን ቅርብ እንደሚሆን ተስፋ አደርጋለሁኝ። ሁላችሁም እዛ ላይ ሀሳብ አስተያየታችሁን ሰጥታችኋል። ለእነ ዮባ ያላችሁ ፍቅር በጣም እውነቴን ነው የምላችሁ። ሁሉም ሰው እኮ ነው እነ ዮባን ወንድሞቼ ቢሆኑ ቤተሰቦቼ ቢሆኑ ብሎ የማይመኝ ሰው መቼም ሊኖር አይችልም። ንጹህ ደስታ የሚፈልግ ሰው ማለት ነው። በጣም ነው ደስ የሚሉት፣ በጣም ነው የሚያስቀኑት። እውነት በጣም ትህትና፣ መከባበር ያላቸው፣ ስነ ስርዓት ያላቸው፣ የአንደኛው እድገት ለአንደኛው ደስታ የሆኑ ወንድሞች ናቸው። ሌሎቹ ጋር ብትሄዱ እኮ እውነቴን ነው የምላችሁ እንደው አንደኛው ከፍ ካለ የታባቱና እኔ እሱን በምን ልጣለው እያለ እንዲሁም ደግሞ ሲነጥቅ ሲዘርፍ ነው የምታዩት፣ ሲክድ ነው የምታዩት። የእውነቴን ነው የምላችሁ የእውነት እነዚህ ግን በጣም ነው ደስ የሚሉት። የአንደኛው እድገት ለአንደኛው ደስታ ነው። በቃ ደስታ፣ በስርዓት ያደጉ የሰው በቃ እኔ እንጃ ምንም ነገር የማይፈልጉ በጣም እውነት እግዚአብሔር አምላክ ከዚህ በላይ ጨምሮ ጨማምሮ ይስጣችሁ። እኛም ሁላችንም ራሱ ዮባና አዲስ እንዲሁም ይሄ family ወንድሞቻችንና ቤተሰቦቻችን ቢሆኑ በስጋ ዝምድና ያው ሁላችንም የምንፈልገው ነው። መልካምን ሰውና ጥሩን ሰው ማንም አይፈልጋለ ማንም እኮ የለም። የእውነቴን እንምላችሁና ሁሉም ሰው ይፈልጋል፣ ግን ደግሞ ማይሆን ነው ስለሆነ ነው እንጂ ግን ሁላችንም አንድ ነን። በጣም ደስ የሚለው ነገር እነሱም አይተዋል።